ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የረቡዕ ማለዳ ሰዓተ ዜናችን ተጀምሯል። ሶሊያና አለኸኝ ዜናዎችን ወደ እናንተ እያደረስኩ አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። በቅድሚያም አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለማፍረስ በከፈተብን ጦርነት ጽንፈኛ ልሂቃን ለሕዝብ እንደማይበጁና ኢትዮጵያ ለፈተናዎች የማትበገር ሀገር መሆኗን ተምረንበታል ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በቀጣይም የኢትዮጵያን አንድነት ለመሸርሸር የሚሰሩ ኃይሎችን ለመታገል የሕዝቡን ደህንነት ለማስጠበቅ በጽናት እንታገላለን ብለዋል። የሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባውን በትላንትናው ዕለት አካሂዷል። ስማቸው ሸቴ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛው አስቸኳይ ስብሰባ የምክር ቤት አባላት ለጠቅላይ ሚኒስትር አብይ አህመድ ወቅታዊ ጥያቄዎችን አንስተዋል። አሸባሪው የትግራይ ወራሪ ቡድን በአማራና አፋር ክልል ወረራ በመፈጸም ሀገር ለማፍረስ የሄደበትን የጥፋት መንገድ ለመመከት ኢትዮጵያውያን ያደረጉትን ርብርብ በመልካም ጎኑ አንስተዋል። የሽብር ቡድኑ በአማራና በአፋር ሕዝብ ላይ ያደረሰውን ሰብአዊና ቁሳዊ ውድመት ያገናዘበ ስራ ለመስራት ምን ታስቧል? ከጦርነቱ ምን ተምረናል? የሚሉ ጥያቄዎችን የምክር ቤቱ አባላት አቅርበዋል።
አሸባሪው ትህነግ በሀገር ህልውናና አንድነት ላይ ያወጀውን ጦርነት ተከትሎ አይነተ ብዙ ውድመቶች ተከስተዋል። በተለይም በአፋርና አማራ ክልሎች እጅግ የከፉ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ምስቅልቅሎች ተከስተዋል። አፋርና አማራ የጦር አውድማ እንጂ የአሸባሪው ትህነግ ጦርነት ከኢትዮጵያና መላው ኢትዮጵያውያን ጋር መሆኑ እርስዎም ይስቱታል ብዬ አልገምትም።
አሸባሪው ህወሓት የለውጥ ሂደቱን ለመቀልበስ ከቻለም ኢትዮጵያን ለማፍረስ በማሰብ ካቀጣጠላቸው ግጭቶች፣ ከዚህ ሁሉ በኋላ ከተቀዳጀነው ድል፣ ከድሉ ማግስት የተስተዋሉ ካሉ የድል ማግስት ፈተናዎች ለቀጣዩ የሀገረ መንግስት ግንባታ ምን ሀገራዊ ትምህርት አገኘን?
የአሸባሪው ትግራይ ወራሪ ቡድን የጥፋት መንገድ ተጋሪው አሸባሪው ሸኔ ማንነትን መሰረት ያደረጉ ጥቃቶችን በመፈጸም ህዝብን እያንገላታና ሀብትና ንብረት እየዘረፈ ነው። መንግስት ለምን የጥፋት ቡድኑ ላይ ዘላቂ እርምጃ አይወስድም የሚል ጥያቄም ቀርቧል።
የሸኔ ታጣቂ ኃይሎች መንገድ መዝጋት፣ አጎራባች ወረዳዎች በመግባት የንብረት ዝርፊያ፣ የመፈናቀል፣ የህይወት መጥፋት ህዝቡ ለከፍተኛ የኢኮኖሚያዊ፣ የማህበራዊና ለበርካታ ችግሮች እየተዳረገ ይገኛል። ችግሮች ግን በዘላቂነት ለመቅረፍ መንግስት ምን እየሰራ እንደሆነ ለተከበረው ምክር ቤት ዝርዝር ማብራሪያ ቢሰጠን የሚል ጥያቄ ለማንሳት ነው።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለተነሱ ጥያቄዎች ባቀረቡት ማብራሪያ እንደገለጹት በእብሪት ተነሳስቶ ጦርነት ከፍቶ የትግራይን ህዝብ ጨምሮ ለከፋ ችግር እየዳረገ ያለው አሸባሪው ትህነግ ለሰላማዊ ውይይቶች ዝግጁ አለመሆኑን በተደጋጋሚ አሳይቷል። ከጥፋት ድርጊቱ ካልታቀበ አሁንም ኢትዮጵያን ለማዳን በአንድነት እንታገለዋለን ብለዋል።
TPLF ን በሚመለከት ግን በድንጋይ ላይ ውሃ መጨመር ቢሆንም እንደው ለመሞከር ያክል ተጨማሪ ስህተት ባይሰሩ ጥሩ ነው። እኔ TPLF ን ነገር የማየው ልክ ውሻ ስጋ ነክሶ ውሃ አካባቢ ሲሄድ የሚያሳየው ባህሪ ነው። ውሻ ስጋ ነክሶ ውሃ አካባቢ ሲሄድ በውሃ ውስጥ የራሱን ምስል ያይና ሌላ ውሻ ስጋ ነክሷ ብሎ ለመጮህ አፉን ሲከፍት የያዘው ስጋ ውሃ ውስጥ ይገባል። ከዛ ሲጮህ የሚያየው the other side ያለው የእሱ ምስል ስጋው ስለገባ ባዶ ይሆናል። በተደጋጋሚ የሰው ስጋ አየው እያለ የራሱ ሲጥል፣ የሰው ስጋ አየው የራሱን ሲጥል እዚህ ደርሷል። አሁን ትምህርት ቢወስድ ጥሩ ነው። ከዛ በተረፈ በአማራም በአፋርም በየትኛውም ቦታ የሚደረግ ጥቃት የጋራ ጥቃት ስለሆነ በጋራ የምንከላከለው ይሆናል ለማለት ነው።
አሸባሪው ሸኔ በተደጋጋሚ በንጹሐን ዜጎች ላይ ጥቃት እየፈጸመ መሆኑን ያረጋገጡት ጠቅላይ ሚኒስትሩም የጥፋት ቡድኑን ለማጥፋት ሰፊ ትግል ተደርጓል፣ በቀጣይም እንቀጥላለን ብለዋል።
ሸኔ ግልጽ ዓላማ የሌለው፣ ለምን ዓላማ እንደሚታገል የማያቅ፣ ለሰው ልጆች ክብር የሌለው፣ የሰው ልጆችን በፓርቲ ደጋፊና ደጋፊ አይደለህም ብሎ የሚገል፣ ጥቂት ገንዘብ ያላቸውን እያነቀ ብር አምጡ የሚል፣ ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው። ግን የተከበረው ምክር ቤት ማወቅ ያለበት ባለፉት 8-9 ወራት የፌዴራል መንግስት፣ የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። Undermine እንዳይደረግ ከፍተኛ ትግል ሲደረግ እንደነበረ መገንዘብ ጥሩ ነው። አሁንም ይህ ኃይል ካለበት መጥፎ ተግባር ተመልሶ ህዝብን ማወክ፣ ህዝብን መግደል፣ ህዝብን ማፈን ወደ ድል እንደማይወስደው አውቆ እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል።
አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለማፍረስ የሄደበት የጥፋት መንገድ ከሁለገብ ተጽዕኖች ጋር ተዳምሮም ለእኛ ትልቅ ትምህርት ሰጥቶናል። ኢትዮጵያ በሕዝቦቿ አንድነት ለጠላት እጇ እንደማትሰጥ በተግባር አሳይታለች ብለዋል።
አንደኛ እኔ የተማርኩት የልሂቃን አክራሪነት ምን ያክል አደጋ እንደሆነ፣ ሁለተኛ የኢትዮጵያ አይበገሬነት፣ ድሮ ከምናገረው ከማስበው በላይ እቺ ሀገር ብርቱ ሀገር መሆኗን፣ አይበገሬ መሆኗን፣ በማንኛውም ሰዓት ባልተገባ መንገድ የሚፈልጓት ሀገራት ካሉ ሸብረክ የማትል መሆኗን ተምሬበታል። ብዙዎቹም ይማራሉ ብዬ ተስፋ አደርጋለሁ። ሶስተኛው ፈተናን ወደ እድል መቀየር ነው። Challenge ሲመጣ መቆም ሳይሆን ወደ opportunity መቀየር።
የአማራ ሕዝብ በትህነግ ብዙ ዋጋ የከፈለው ለወልቃይት አማራዎች ድምጽ ለመሆን ነው ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በበኩላቸው የወልቃይት ወጣቶች ጉብኝት የቀደመ ትግላችንን ተሞክሮ የምንቀምርበትና ለቀጣይ ትግል የምንዘጋጅበት መድረክ ነው ብለዋል። ጻዲቁ አላምረው ተጨማሪ አለው።
ትህነግ ስልጣን ላይ እያለ የወልቃይት አማራዎችን ማንነታቸውን ነጥቆ ባህላቸውንና እሴታቸውን አጥፍቶ ከሌላው የአማራ ሕዝብ ጋር እንዳይገናኙ በማድረግ ዘር የማጽዳት ስራ ሰርቷል። የአስከፊ ድርጊቱ እረፍት የነሳው የአማራ ሕዝብ እስከ አፍንጫው ከታጠቀው ገዳይ ቡድን ጋር ፊት ለፊት ተጋፍጦ በአደባባይ በመቃወም መስዋዕትነት ከፍሏል። ነሐሴ 1 2008 ዓ.ም የባህር ዳር ወጣቶች ትህነግን ለመቃወም አደባባይ ይዘዋቸው ከወጧቸው መፈክሮች መካከል ወልቃይት ብረሳሽ ቀኜ ትርሳኝ የሚለውን መልእክት አንግቦ የወጣው ወጣት አበበ ገረመው ለወንድሞቹ ነጻነት ሲል ነፍሱን ሰጥቷል። ነሐሴ 1 2008 የፈሰሰው የንጹሐን ደም በከንቱ እንዳልቀረ በባህር ዳር ስለ ወልቃይት የተሰው ወጣቶች ቤተሰቦች ነሐሴ 1 2013ን በወልቃይት ምድር ተገኝተው አስታውሰዋቸዋል። ዛሬ ደግሞ የወልቃይት ጠገዴ ሴቲት ሁመራ ወጣቶች በተለያዩ የአማራ ክልል ከተሞች እየተዘዋወሩ ወንድሞቻቸውን ለማግኘት በቅተዋል። ከሁሉም የዞኑ ወረዳዎችና ከተማ አስተዳደሮች የተወጣጡ እነዚህ ወጣቶች ባህር ዳር ሲደርሱ አቀባበል ተደርጎላቸዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ይህ የወጣቶች ጉብኝት የቀደመ ትግላችንን ተሞክሮ የምንቀስምበት፣ ለቀጣይ ትግል የምንዘጋጅበት ነው ሲሉ ተናግረዋል።
ባለፉት ዓመታት ያሳለፋችሁትን ትግል ለመሰል ወንድሞቻችሁ experience share የምታደርጉበትና ትግሉ የመጨረሻ ምዕራፍ ላይ ቢደርስም ያልተጠናቀቀ በመሆኑ ለቀጣይ ደግሞ በምን መንገድ መንቀሳቀስ እንዳለባችሁና ቀሪውን ጊዜ ልክ እንደለመድነው ከፍተኛ መስዋዕትነት ከፍለን ድላችንን የበለጠ የምናጣጥምበት እንዲሆን ለማድረግ ሰፊ ምክክር የምናደርግበት፣ በእውነት ላይ ተመስርተን ጠላቶቻችንን እንዳንበረከክናቸው ሁሉ በቀጣይም ሌላ የሚወለድልንን ጠላት ሳይቀር ትልቅ ትምህርት የምንሰጥበት ታሪካዊ ምዕራፍ አድርገን ልንወስደው ይገባል።
የአማራ ክልል ብልጽግና ወጣቶች ሊግ ጽሕፈት ቤት ኃላፊ አቶ ጋሻው ተቀባ የወልቃይት ወጣቶችን ስለ ወልቃይት ከተፋለሙ ወንድሞቻቸው ጋር ያገናኘ የወደፊት የጋራ የቤት ስራቸው ላይ እንዲወያዩ እድል የፈጠረ የጉብኝት መርሃ ግብር ስለመሆኑ አብራርተዋል።
ጀግኖች የወልቃይት ጠገዴ ወጣቶች ለዓመታት ከተፈናቀሉበት በትግራይ ወንበዴ በግዞት በነበረበት ወቅት ባገኙት አጋጣሚ ሁሉ እየተገደሉ ድምፃቸውን ሲያሰሙላቸው ከኖሩ ከጎንደር፣ ከሸዋ፣ ከጎጃም፣ ከወሎ ወጣቶች ጋር አንድነታቸውን እህትነትና ወንድምነታቸውን ማጠናከር በቀጣይ የሚኖረን የጋራ ጉዳይ ላይ ለመምከር አልሞ የተዘጋጀ መድረክ ነው።
የአማራ ሕዝብ ብዙ ዋጋ የከፈለው ለወልቃይት አማራዎች ድምፅ ስለሆነ ነው ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የዞኑ ወጣቶች በሌሎች የአማራ ክልል አካባቢዎች ተዘዋውረው ማንነታቸውን እንዲያውቁ ያለመ ጉብኝት ነው ብለዋል።
የአማራ ሕዝብ ብዙ ደባ የተሰራበት፣ ብዙ ሴራ የተጎነጎነበት፣ ይሄም መነሻ ያደረገውም በሌላ በደል ለመፈጸም ታሳቢ ተደርጎ የታቀደበትና መዋቅራዊና ሰው ወለድ ጫና የደረሰበት መነሻው ከወልቃይት ጠገዴ ነው። ሌላ ምስጢር የለውም። ምንም ስለበደል አይደለም የአማራ ሕዝብ እንዲህ ክፉ በደል ብዙ ሴራ የተተበተበበት። ወልቃይት ጠገዴ ለም መሬቱንና ቦርዶሩን ለመጠቀም በዛም ያሉ አማራዎች በመግደልና የዘር ማጥፋት በመፈጸም ታላቋን ትግራይ ለመገንባት ያለመ በመሆኑ እንጂ የተለየ በደል የአማራ ሕዝብ ሰርቶ አይደለም።
የወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶች ለዓመታት በሴራ ተነጥለው ግን ደግሞ በችግር ጊዜ አንድ ሆኖ መስዋዕትነት ከከፈለላቸው ሕዝብ ጋር እንዲህ በነጻነት በመገናኘታቸው የተሰማቸውን ደስታ ገልጸዋል።
ማንነታችን ተቀምቶ የነበረውን ከአማራ ሕዝብ ድፍን ከአማራ የሆኑ ወገኖቻችን የጋራ የሆነ አብሮነታችንና እሴቶቻችን ወይም ታሪኮቻችን ለመጎብኘትና በጠቅላላ ለማየት አገራችን ለማየት እዚህ ድረስ በመምጣታችን ላቅ ያለ ደስታ አለኝ።
ወደ ባህላችን፣ ወደ ህዝባችን፣ ወደ ቤታችን ማለት ይቻላል መጠን ያለው የተረሳውን እኛ ማናውቀውን ባህላችን ታፍነን ባህላችን እንዳናውቅ ተደርገን የነበርን ሰዎች እንድናውቅ አሁን ከወንድሞቻችን ጋር ተገናኝተን ባህል የልምድ ልውውጥ ለማድረግ ነው የመጣ ነው።
ነጻነታችን አግኝተን የአማራና የወልቃይትን ጥንካሬ ለማጎልበት ብለን እዚህ ድረስ መጥተናል።
ትህነግ ከተፈጥሮ ወሰኑ የተከዜ ወንዝ ተሻግሮ የወልቃይት ጠገዴ ሰቲት ሁመራን መሬት ከረገጠበት 1972 ዓ.ም ጀምሮ ከፋኝ በሚል ሲታገል የቆየው የወልቃይት አማራ ሕዝብ ነጻነቱን ካገኘ ከአንድ ዓመት በላይ ተቆጥሯል። ድጋሚ ማንነቱን ለመንጠቅ በተደጋጋሚ እየሞከረ ያለውን የትግራይ ወራሪ ቡድን አሳፍሮ በመመለስ ጀግንነቱን አስቀጥሏል።
ዜናዎቻችን ይቀጥላሉ። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ ኢትዮጵያ የውስጥና የውጭ ፈተናዎችን በድል የመወጣቷ ማሳያ ነው ሲሉ በምዕራብ ጎጃም ዞን የፍኖተ ሰላም ከተማ ነዋሪዎች ተናገሩ። ግድቡ በኢትዮጵያውያን ድጋፍና ተሳትፎ ከዚህ መድረሱ እንዳስደሰታቸው የተናገሩት አስተያየት ሰጪዎቹ ለፍጻሜ እስኪደርስ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም አረጋግጠዋል። ጻድቁ አላምረው።
ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ የውስጥና የውጭ ጠላቶቻችንን ያሳፈረ የኢትዮጵያን አሸናፊነት ያረጋገጠ ነው ሲሉ በምዕራብ ጎጃም ዞን የፍኖተ ሰላም ከተማ ነዋሪዎች ተናገሩ። ነዋሪዎቹ አባይ ለእናት ሀገሩ ብርሃን መስጠት መጀመሩ የዘመናት ቁጭታችንን ረስተን በደስታ አንድ እንድንሆን ያደረገን ነው ሲሉም ተናግረዋል። በራሳችን እውቀት ገንዘብና ጉልበት የተገነባ በመሆኑም ትልቅ ደስታ ፈጥሮብናል ብለዋል።
ጠቅላይ ሚኒስተሩ ከጁባ መግለጫ ሲሰጡ ሳዳምጥ እጅግ እጅግ በጣም ነው የተደሰቱ። ኢትዮጵያ በጊዮን ወይም ደግሞ በአባይ ነው ትልቅ ልማት ልታመጣ የምችለው። እናም የጨለማ ዘመን ሆኖብን የነበረው በአባይ ምክንያት ብርሃን ነው የተበሰረው። እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብም እንኳን ደስ አለን፣ እንኳን ደስ አላችሁ ነው የምለው።
ለየት ያለ ደስታ በዚህ ወቅት ሁነን አሸባሪው የትግራይ ወራሪ ኃይል ሀገራችንን ለማደናቀፍ በተለይ ከሀገሪቱ በላይ ደግሞ የአማራን ሕዝብ ለማጥፋት በተነሳበትና ብዙ ዋጋ በከፈልንበት ወቅት ችግሮች ተስተካክለው ለችግሮቹ መፍትሄ የጀመርንበት መሆኑ ማሳያ መሆኑ ለየት ያለ ደስታ ይሰማኛል።
የግድቡ ግንባታ መጨረሻ ላይ ያለው ሂደት የታችኛው ተፋሰስ ሀገራት እንደማይጎዳ ሲመለከት ነበረ። በተለያየ ያ በሰነድ ደረጃ የነበረ ነው። አሁን ግን በተግባር ውሃው ተርባይኑን መጥቶ ቀጥታ ወደ ሱዳንና ግብጽ የሚሄድበት አጋጣሚና ያለውን ነገር በደንብ ያሳየበት ስለሆነ ከግብጽና ከሱዳን ጋር ተያይዞ ውስጥ የሚገቡ ሀገራትን ጭምር ጫና ይቀንሳል ብዬ አስባለሁ። ትልቅ የሆነ ተስፋ ያየንበት ስለሆነ በጣም ደስ ብሎኛል።
ታላቁ የኢትዮጵያ ህዳሴ ግድብ የሀገራችን የእድገትና ብልጽግና መሰረት በመሆኑ የተለያዩ ድጋፎችን ስናደርግ ቆይተናል። አሁንም እስከ ፍጻሜው ድጋፋችን አጠናክረን እንቀጥላለን ብለዋል ነዋሪዎቹም።
አባይ እንዲገደብ ሲጀመር ጀምሮ ደሞዜንም ሙሉ ደሞዜን በአመት ክፍያ 3 ጊዜ ቦንድ ቆርጬ ሰጥቻለሁ። ሌላውን ከማስተባበር ጀምሮ ሁሉንም ለማድረግ ከዚህ በፊትም አድርጌያለሁ። ዝግጁ ነኝ እኔ።
በተለይ ከሴቶቹ አንጻር፣ ከአቅመ ደካሞች አንጻር ደግሞ የስራ ጫና በጭስ አይናቸው የሚጠፋው፣ ለማንበብ የሚቸገሩበት፣ የኃይል ተደራሽ ባለመሆኑ ትምህርት ቤቶች በቅርባቸው ኖሮ እንዲማሩ በማድረግ በኩል ይሄ ደግሞ የኃይል አቅርቦት ካለ ገቢም አለን፣ ትምህርት ቤትም ቴክኖሎጂም በየአካባቢው ይኖራል። ከዚህ በፊት ቦንድ ገዝቼ የገዛነውም ተመልሶልናል። ድጋሜ ሁለተኛም ገዝቻለሁ። ከዚህ በኋላም መደገፍ አለብን።
ከዚህ በፊት 2003 ላይ ህዳሴ ግድቡ ሲቆረቆር በከተማ ኗሪ ደረጃ ቦንድ ገዝቻለሁ። ከአንዴም ሁለቴ ገዝቼ ግብረ መልሱ ደርሶኛል። አሁንም ባለውበት ደረጃ ቦንድ ገዝቼ በተለይም የህዳሴ ግድቡ የሚፋጠንበትና አርሶ አደራችን፣ የነጋዴው ማህበረሰብ፣ ሰፊው ህብረተሰብ ከጨለማ የሚወጣበትን መንገድ ስለምፈልግ ቦንድ ለመግዛት አሁን ዝግጁ ነኝ።
ተመልካቾቻችን፣ ቀደም ሲል የቀረበውን ዜና ዝርዝር ያቀረበልን ዘመኑ ይርጋ ነው። ወደ ቀጣዩ ዘገባ ተሻግረናል። በመተባበርና አንድነታችንን በማጠናከር በአሸባሪው የትግራይ ወራሪ ቡድን ያጋጠመንን ችግር መሻገር እንችላለን ሲሉ የጎንደርና ደብረ ማርቆስ መምህራን ትምህርት ኮሌጆች ገለጹ። መምህራን ኮሌጆቹ በአሸባሪው የትግራይ ወራሪ ቡድን ጉዳትና ውድመት ለደረሰበት የወልዲያ መምህራን ትምህርት ኮሌጅ ለመማር ማስተማር ሂደት የሚያግዙ የቁሳቁስ ድጋፍ አድርገዋል። በተመሳሳይ በሰሜን ወሎ ዞን የጋዞ ወረዳ ተወላጆች የልማት ማህበር በወረዳው ጉዳት ለደረሰባቸው የአንደኛና ሁለተኛ ደረጃ ትምህርት ቤቶች የትምህርት ግብዓት የሚሆኑ ቁሶችን አበርክተዋል። ባላለምዬ ተጨማሪ ያለው።
አሸባሪው የትግራይ ወራሪ ቡድን በሰሜን ወሎ ዞን ጉዳትና ውድመት ካደረሰባቸው ማህበራዊ አገልግሎት ሰጪ ተቋማት መካከል የወልዲያ መምህራን ትምህርት ኮሌጅ አንዱ ነው። የኮሌጁ ዲን አቶ ሰለሞን አየው በኮሌጁ ላይ የተፈጸመው ተግባር ትውልድን ለማምከን አስቦ የፈጸመው የሽብር ተግባር መሆኑን አስረድተዋል።
ኮሌጃችን በከፍተኛ ደረጃ ነው ውድመቱ መጠኑ የአማራ ልጅ እንዳይማር ሆን ተብሎ የተሰራ ስራ ነው። አጠቃላይ 204 ሚሊዮን የሚገመት ብር ቁሳቁስ ነው የወደመብን።
ይሁን እንጂ በኮሌጁ የወደመውን ሀብትና ንብረት መልሶ ለመተካትና ለማቋቋም የጎንደርና ደብረ ማርቆስ መምህራን ትምህርት ኮሌጆች ኃላፊነት ወስደው ድጋፍ እያደረጉ ነው። የጎንደር መምህራን ትምህርት ኮሌጅ ዲን አቶ ስንታየው ነጋሽና የደብረ ማርቆስ መምህራን ትምህርት ኮሌጅ ዲን አቶ ዜና ገብረ ማርያም በሰጡት አስተያየት የሽብር ቡድኑ አማራን በሁሉም ዘርፍ ለማዳከም አቅዶ ቢሰራም በመተባበርና አንድነታችን በማጠናከር ያጋጠመንን ችግር እንሻገራለን ብለዋል።
ኢትዮጵያዊ ሆኖ የተፈጠረ አካል ይህንን ውድመት ያደርሳል ብለን አንገምትም፣ አንጠብቅም። ወልዲያ መምህራን ትምህርት ኮሌጅ ስራ ለመጀመር እንዲያገለግለው የሚያስችል 200 የሚደርሱ ኬሚካሎችና apparatus ኦችን ሳንጨምር ሌሎች ቁሳቁሶች በገንዘብ 3,246,706 ከ54 ሳንቲም የሚገመት ቁሳቁስ ለወልዲያ መምህራን ትምህርት ኮሌጅ ይዘን መጥተናል። ስናመጣ ድጋፍ ነው ማለት አይቻልም። ጎንደር ላይ ያለ ሀብት የኢትዮጵያ ሀብት ነው፣ የሁላችን ሀብት ነው። ሀብታቸውን ነው ይዘን የመጣ ነውና ይሄ ድጋፍ በቂ ነው አንልም።
ሁሉንም ለማካተት ጥረት አድርገናል። የላቦራቶሪ እቃዎችንም የ ICT room ኦችንም እንዲሁ የተለያዩ ኬሚካልና apparatus ንም ለማሟላት ጥረት ያደረግንበት ሁኔታ ነው ያለ። በገንዘብ ግምት ሲገመት 1,559,100 ብር የሚያክል ቁሳቁስ ለማሟላት የቻልንበት ሁኔታ ነው ያለ። ይሄ የመጀመሪያችን ነው። ቀጣይም ያሉትን ክፍተቶች እያየን መሙላት የምንችልበት ሁኔታ ይኖራል ብለን እናስባለን።
ድጋፉን የተረከቡት የወልዲያ መምህራን ትምህርት ኮሌጅ ዲን አቶ ሰለሞን አየው አሸባሪ ቡድኑ ባደረሰው ውድመት ሳንቆዝም የጀመርነውን የመማር ማስተማር ሂደት ውጤታማ ለማድረግ ድጋፉ እንደሚያግዝ ነው የገለጹት።
የጎንደር መምህራን ትምህርት ኮሌጅ እና የደብረ ማርቆስ መምህራን ትምህርት ኮሌጅ ከጎናችን መሆናቸውን ለማረጋገጥ በዛሬው ዕለት ተገኝተው ስራ ለማስጀመር የሚያስችሉ ቁሳቁሶች ይዘው በመምጣታቸው በጣም ደስ ብሎናል። በተለይ ደግሞ የነገ ሀገር ተረካቢ ዜጎችን የሚያፈሩ መምህራን የሚያመርት ተቋም መደገፍ በሀገር እድገት ላይ የራሱ የሆነ አስተዋጽኦ ስላለው የሚመለከተው አካል ሁሉ አሁንም የተለያዩ በተለይ እነዚህ ኤሌክትሮኒክስ ኮምፒውተሮች፣ ፎቶኮፒ ፕሪንተሮች ሙሉ በሙሉ የወደሙ በመሆናቸው እነዚህ ላይ ኤሌክትሮኒክስ ነገሮች ላይ ድጋፍ ቢያደርጉልን የተሻለና እቅዳችን የተሻለ ለማሳካት ያስችለናል ብዬ አስባለሁ።
በተመሳሳይ በሰሜን ወሎ ዞን የጋዞ ወረዳ ተወላጆች የልማት ማህበር በአሸባሪው የትግራይ ወራሪ ቡድን በወረዳው ጉዳት ለደረሰባቸው አንደኛና ሁለተኛ ደረጃ ትምህርት ቤቶች የመማር ማስተማር ሂደቱን የሚያሳልጡ እንዲሁም በሽብር ቡድኑ ጉዳት ለደረሰባቸው ወገኖች የአልባሳትና ለትምህርት ግብዓቶች የሚውሉ ቁሳቁሶችን አበርክተዋል።
ለትምህርት ቤት ኮምፒውተር፣ ፕሪንተር እንደዚሁም የ11ና የ12፣ የ9ና የ10 አጋዥ መጽሐፎችን ይዘን መጥተናል። እንዲሁም ከ5 እስከ 8 እኛ ክፍል ላሉ ተማሪዎች የሚሆን እና ለመምህራኖች የሚረዳ reference መጽሐፎች እንደዚሁም ወደ ቁጥራቸው ወደ 500 የሚሆኑ በላይ፣ በአጠቃላይ ከ700 ሺህ በላይ የሚሆኑ ግምታቸውን እቃዎችን ይዘን የመጣ ነው ማለት ነው።
የደረቅ ቆሻሻ አያያዝና አወጋገድ እንዲሁም የአረንጓዴ ልማትን በተቀመጠው የከተሞች የጽዳት ስትራቴጂና ስታንዳርድ መሰረት በተቀናጀ መንገድ በማከናወን ከተሞችን ጽዱና ለኑሮ ተስማሚ ማድረግ እንደሚገባ ከተማና መሰረተ ልማት ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ የደረቅ ቆሻሻ አያያዝና አወጋገድ ስትራቴጂና አረንጓዴ ልማት በፖሊሲና ባህል ማዕቀፎች ዙሪያ ለዘርፉ ባለሙያዎችና ኃላፊዎች በባህር ዳር ስልጠና ሰጥቷል። ካሳው መንጌ ተጨማሪ አለው።
ከከተሞች መስፋፋት፣ ከኢኮኖሚያዊ እድገትና ከሕዝብ ቁጥር መጨመር ጋር ተያይዞ በሀገራችን በሚገኙ ከተሞች የሚመነጨው የደረቅ ቆሻሻ መጠን በከፍተኛ ሁኔታ እየጨመረ ይገኛል። ይህን ከጊዜ ወደ ጊዜ እየጨመረ የመጣውን የደረቅ ቆሻሻ መጠን ሳይንሳዊ በሆነ መንገድ የመያዝና የመሰብሰብ እንዲሁም የማስወገድ ልምድና አሰራር ደካማ መሆኑ ደግሞ ችግሩን እያባባሰው መጥቷል። በዚህ የተነሳ በከተሞች የሚኖሩ የህብረተሰብ ክፍሎች ለተለያዩ ማህበራዊ፣ ኢኮኖሚያዊ፣ ከባቢያዊና የመልካም አስተዳደር ችግሮች ተጋላጭ ሆነዋል። ለተለያዩ የጤና እክሎችም እየተዳረጉ ነው። ችግሩን ለመፍታት በከተማ ልማትና መሰረተ ልማት ሚኒስቴር በ2006 ዓ.ም የደረቅ ቆሻሻ አያያዝና አወጋገድ ስትራቴጂ ቢወጣም በአፈጻጸም ረገድ ግን እዚህ ግባ የሚባል ውጤት አላመጣም። ይህንና ሌሎችን የአፈጻጸምና የአተገባበር ስትራቴጂና ስታንዳርድ ግንዛቤ ለመፍጠር ያለመ የዘርፉ ባለሙያዎችና ኃላፊዎች የተሳተፉበት ስልጠና በባህር ዳር ተካሂዷል። የተቀረጸውን የደረቅ ቆሻሻ አያያዝና አወጋገድ ስትራቴጂና ስታንዳርድ በተቀናጀ የደረቅ ቆሻሻ አወጋገድ ስርዓት ከተሞች ተግባራዊ ሊያደርጉት እንደሚገባና የወጪ ማካካሻ ስርዓትን በመጠቀም የከተሞችን ጽዳት መጠበቅ ያስችል ዘንድ ደግሞ የፖሊሲና የሕግ ማዕቀፍ ማሻሻያዎችንም እየሰሩ መሆናቸውን በስልጠናው የመወያያ ጽሑፍ ያቀረቡት በከተማና መሰረተ ልማት ሚኒስቴር በከተሞች የአየር ንብረት ለውጥ መቋቋም የአካባቢ ሳይንስ ባለሙያው አቶ ተመስገን እሸቴ አብራርተዋል።
ችግሩን ሊፈቱ የሚችሉ ስትራቴጂዎች ተቀርጸው ስትራቴጂውን ደግሞ ወደ መሬት ለማውረድ ስታንዳርድና ማኑዋሎች ተዘጋጅተው ወደ ስራ ከተገባ almost 8-9 ዓመታት አስቆጥሯል። ስለዚህ እንደ ከተማ ልማትና ከተማና መሰረተ ልማት ሚኒስቴር ዘርፉ የሚመራበትን የፖሊሲና የሕግ ማዕቀፍ ከማዘጋጀት ጀምሮ ችግሮችን ለመፍታት ከፍተኛ ጥረት አድርጓል። በዚህም በፊት ከነበረው ለውጦች አሉ። ነገር ግን አሁንም ስትራቴጂውን ወደ መሬት ከማውረድ አንጻር ክፍተቶች እንዳሉ ያንን ለመቅረፍ የሚያስችል ስልጠና፣ የአቅም ግንባታ ስልጠና ለከተማ አመራሮች እየሰጠን ያለ ነው።
ህብረተሰቡና የግል ዘርፉን በማሳተፍ የደረቅ ቆሻሻ አያያዝና አወጋገድን በተቀናጀ መንገድ በመተግበር የስራ ኃላፊዎችም ለዘርፉ ትኩረት በመስጠት ከተሞችን ጽዱና ማራኪ ለማድረግ በትኩረት ሊሰሩ እንደሚገባ በሚኒስቴር መስሪያ ቤቱ የከተሞች የአረንጓዴ ልማትና ውበት ዳይሬክተር አቶ ፍቃዱ ሳሊ ገልጸዋል።
በጣም ሰፊ ስራ ነው። ከፍተኛ መዋዕለ ንዋይ የሚጠይቅ ስራ ነው። ከዛ አንጻር የባለድርሻ አካላቶች፣ የግሉ ዘርፍ፣ ነዋሪው፣ ሁሉም ተረባርቦ ተቀናጅቶ መስራት መቻል አለበት የሚል መነሻ ነው ያለን። ስለዚህ ከዛ አንጻር አሁን አንዳንድ ከተሞች ላይ እንደዚህ አይነት ስራዎች የተሰሩ ናቸው ያሉት።
ቆሻሻን ወደ ሀብትነት በመቀየር እንደገና ለመጠቀም ወይም recycle በማድረግ ሀብት ለማመንጨት በሀገሪቱ በ6 ከተሞች ከግብረሰናይ ድርጅቶች ጋር የተለያዩ ስራዎች እየተሰሩ መሆናቸውንና በቀጣይም ወደ ሌሎች ከተሞች ለማስፋት ስራዎች እየተሰሩ መሆኑን አቶ ፍቃዱ ገልጸዋል። የስልጠናው ተሳታፊዎችም ስልጠናውን በሚገባ በመውሰድ የከተማቸውን ጽዳትና ውበት ለመጠበቅ በትኩረት እንደሚሰሩ አንስተው በአወጋገድ ዘርፉ ላይ የሚያጋጥሙ የቦታና የማጓጓዣ ችግሮች የአጋር አካላትን ድርሻ የሚጠይቁ ናቸው ብለዋል።
ቆሻሻ አያያዝና አወጋገድ አኳያ በመሰብሰብ ደረጃ የተሻለ ደረጃ ላይ ደርሰናል ብለን እንወስዳለን። ህብረተሰቡም ይህንን እውቅና ሰጥቷል። ግን አሁን ያሉብን ችግሮች ምንድነው? ከማጓጓዝ አኳያ በቂ የተባለና ደረጃውን በጠበቀ መልኩ ተሽከርካሪ የለንም። ሁለተኛውና በጣም አስቸጋሪ የሆነውና ወደፊትም ብዙ ጥረት የሚጠይቀን የማስወገጃ ቦታውን ማስተዳደር ነው። በክልልም ደረጃ በፌዴራል ደረጃ የሚያሳይ መነሻ ስለሌለ መዋቅር አልተዘረጋለትም። ግብዓትም ተሽከርካሪ ስለሚፈልግ እሱ ትንሽ አስቸጋሪ ዘርፍ እንደሆነ ነው አሁን ያየነው።
እንደ ሀገር በከተሞች ከሚመነጨው የደረቅ ቆሻሻ 40% ብቻ እንደሚወገድ ጥናቶች ያሳያሉ። በዚህም በተቀናጀ የቆሻሻ አያያዝና አወጋገር ችግር ምክንያት ለአየር ብክለትና ለአየር ንብረት ለውጥ መጨመር ምክንያት ሆኗል።
ስራን በጾታ ሳይከፋፍሉ መስራት በመጀመራቸው የስራ ባህላቸውና ኢኮኖሚያዊ ተጠቃሚነታቸው እያደገ መምጣቱን በምስራቅ ጎጃም ዞን የማቻከል ወረዳ አርሶ አደሮች ተናገሩ። የማቻከል ወረዳ ግብርና ጽሕፈት ቤት አሳታፊና አነስተኛ መስኖ ልማት ወይም IFAD ፕሮጀክት ጋር በመተባበር ለ4 ዓመታት በስርዓተ ጾታ ያሰለጠናቸውን የግሩም መንደር አርሶ አደሮች እውቅና ሰጥቷል። ስርዓተ ጾታን ከግብርና ስራዎች ጋር በማስተሳሰር የአርሶ አደሩን የኑሮ ዘይቤ ማሻሻል እንደሚገባም ግብርና ሚኒስቴር አስታውቋል። መልሰው ቸርነት በዝርዝር ተመልክቶታል።
ወይዘሮ ሰውመሆን ፀሐይና አቶ ምንውዬ ጥሩ ሰው በማቻከል ወረዳ በግሩም የከዝ ቀበሌ ኑሮን በጋራ መምራት ከጀመሩ ዓመታት ተቆጥረዋል። ጥንዶቹ አሳታፊና አነስተኛ መስኖ ልማት ወይም አይፋድ በተሰኘው ፕሮጀክት በስርዓተ ጾታ ላይ ስልጠና ከማግኘታቸው በፊት ሕይወት ለነሱ ፈታኝ እንደነበር ያወሳሉ። ዛሬ ላይ ግን ስራን የወንድ ወይም የሴት ከሚል ክፍፍል ወጥተው በመደጋገፍ መኖር በመጀመራቸው በሕይወታቸው ላይ ለውጥ እያሳዩ ስለመሆኑ ይናገራሉ።
ወጡ ቢደፋ እንዲያው ቅብጥያውንም አልከፍተው ነበር። ኧረ ነይ ተደፋልሽ ልጅ ይዛ ልጇን እንዲህ አንዘላዝላ መጣ ትከፍተዋለች። ለምንድን ነው ያ አለውቀቴ ነው። ስንት ዘይትና ሽንኩርት ያው ምን የለምበለው። አሁን ግን እንዲያው ውለን ብንመጣ እሷ እንጀራ ብትጋግር እኔ ወጥ እሰራለሁ። የስራ ክፍፍል የሚባል ነገር የለም።
እኔ ሊጣወካለሁ ማጀት ተስራ ተጉልጓሎ መጥቼ አንቺ ድስቱ አልፈላ ምን ያናወዘኝ ተኝቶ እኮ ነው እንዲያ የሚለኝ። ልጁ ሲያለቅስ ኧረ አለቀሰልሽ ይሄ ልጅ ምን ብታነሺው ነበር የሚለኝ። አሁን ግን ራሱ እግራቸውን አጥቦ ልብሳቸውን አጥቦ ያለብሳቸዋል እና በጣም ለውጥ አለው፣ ደስ ይላል ነው ማለት ነው።
የማቻከል ወረዳ ግብርና ጽሕፈት ቤት ከአይፋድ ፕሮጀክት ጋር በመተባበር ላለፉት 4 ዓመታት በወርቅማ ቀበሌ ግሩም መንደር የስርዓተ ጾታ ትግበራ ስር አርሶ አደሮችን በማቀፍና በማሰልጠን እውቅና ሰጥቷል። የመስኖ ስራን ከስርዓተ ጾታ ጋር በማስተሳሰር አርሶ አደሮች የተሻለ ሕይወት እንዲመሩም አስችሏል። በአማራ ክልል የተሳትፎና የአነስተኛ መስኖ ልማት ፕሮግራም የስርዓተ ጾታና ስርዓተ ምግብ ባለሙያ አቶ አንቲገይ በላቸው
የስርዓተ ጾታ ሞዴል ቤተሰብ የሚል የስርዓተ ጾታን ለማሳለጥ የመጣ አዲስ አሰራር አለ። ይሄ የወንድ የሴት የሚባል ስራን የሚያጠፋና በጋራ መተባበርን፣ በጋራ መወሰንን፣ ስራዎቹን የጋራ ማድረግን በቤተሰብ ውስጥ የሚያመቻች አሰራር ነው። ስለዚህ ይሄ ደግሞ ለመስኖ ልማት ስራ ብዙ ጉልበት ለሚጠይቅ ስራ አይነተኛ መሳሪያ ነው ብለን በማሰብ ወደ ይህንን ስራ መተግበር አስፈለገን።
በፕሮጀክቱ የታቀፉ አርሶ አደሮች በመስኖ በማልማት፣ በመቆጠብና የስራ ባህላቸውን በማዳበር በሕይወታቸው ለውጥ እያመጡ መሆኑን በማየታቸው ከእነርሱ ተሞክሮ በመውሰድ ላይ መሆናቸውን አርሶ አደሮች ይናገራሉ።
ፀሐይ መለስ ነው የሚባለው ስሜ። እኔ አሁን ወደ መስኖ ሄድ እንደሆነ እሷ ተነስታ ከብቶችን በደንብ ታበላለች፣ አብልታ ትጨምራለች። ስመለስ ሌላ ነገር ይዛ እንደሆነ ጥዳ እንደሆነ እንጀራው ላይ እንደሆነች ወጥ አልተሰርቶ እንደሆነ ሽንኩርቴን እናንተን ጠጋ አድርጌ ድስቴን ሰርቼ ስትመለስ በልተን ወደ የስራችን እንሄዳለን እና በጣም ትልቅ ለውጥ አግኝተናል።
የማቻከል ወረዳ ዋና አስተዳዳሪ አቶ ታሪኩ ታደሰ እንደገለጹት አሳታፊና አነስተኛ መስኖ ልማት ወይም አይፋድ የተሰኘው ፕሮጀክት በወርቅማ ቀበሌ አርሶ አደሮች የወንድና የሴት በሚል ስራን ሳይከፋፍሉ በመተጋገዝ እንዲሰሩ ለማስቻል የተደረገው ክትትልና ድጋፍ ውጤት አስመዝግቧል።
ኑሯቸው ተሻሽለዋል። ሴቶችና ወንዶቹ ባልና ሚስቶቹ በጋራ የመወሰን አቅማቸው አድጓል። ሀብት የማመንጨት የመቆጠብ ባህላቸው፣ የማምረት ዘዴያቸው ተሻሽሏል። ችግሮችም በችግርም በደስታም በመከራም በሀዘንም በፍቅርና በመተሳሰብ ማህበረሰቡ ልክ የአውራምባን ተሞክሮ ተግባራዊ ያደረገበት ሁኔታ ነው እያየን ያለ ነው።
የተጀመረውን የስርዓተ ጾታ ትግበራ ከግብርና ስራዎች ጋር በማስተሳሰር ወደ ሌሎች አካባቢዎች ማስፋት ይገባል ያሉት ደግሞ በግብርና ሚኒስቴር የተሳትፎና አነስተኛ መስኖ ልማት ፕሮግራም አስተባባሪ አቶ ኑረዲን አሳሩ ናቸው።
ብዙ አቅም ነው ያለው፣ ብዙ ጉልበት ነው ያለው። የሆነ የህብረተሰብ ክፍል እጅግ እየተጎዳ ነው። ማንም ሳይጎዳ ግን ህይወት መቀየር የሚቻልበት ዘዴ ነውና በደንብ ተመካክሮ መስራት የሚቻልበት፣ በጣም ማስፋት የሚቻልበት ሂደት ካለ ምርታማነት ለመጨመርም የበለጠ ጊዜን ማሳ ላይ ማሳለፍ፣ የበለጠ ቢዝነስ ወይም ደግሞ ሌላ ሀብት የማመንጫ ዘዴዎችን ማማተር እንዲቻል እድል የሚሰጥ ነው።
አይፋድ የማህበረሰቡን ሕይወት ለመቀየር የማቻከል ወረዳ ወርቅማ ቀበሌን ተሞክሮ ወደ ሌሎች ወረዳዎች ለማስፋትም በትግበራ ላይ ይገኛል።